በኢትዮጵያ በተለያዩ አካባቢዎች ተመራቂ ሐኪሞች ከስራ ውጪ ሆኖ የሚከርሙበት ሁኔታ ሰፊ እንደሆነ ይነገራል። ላብነትም በአማራ ክልል ከ500 በላይ ሐኪሞች ተመርቀው ከስራ ውጪ ሆነው ተቃውሞ ሲያሰሙ እንደነበር የቅርብ ጊዜ ትውስታ ነው። አሁን በሀገር አቀፍ ደረጃ የጤና ሚኒስቴር ሐኪሞቹን ወደ ስራ ለማስገባት እየሰራ መሆኑን ጠቁመዋል። ሐኪሞቹን ወደ ስራ ለማስገባት ከሚሰራው ስራ ጎን ለጎን ህብረተሰቡ ጥራት ያለው የሕክምና አገልግሎት እንዲያገኝ ሁሉም ኃላፊነቱን መወጣት አለበት ሲሉ የጤና ሚኒስትር ዶክተር ሊያ ታደሰ ተናግረዋል።
እንግዲህ ይህንን ፕሮጀክት ዛሬ launch ስናደርግ ሁሉም የራሱ commitment አለው። እንግዲህ ቀጥሮ ወደ ስራ ማሰማራት ብቻ ሳይሆን ቅድም እንዳስቀመጥነው በ transformation እቅዳችን ላይ ትልቁ ነገር ብቃት ያለው፣ ተነሳሽነት ያለው፣ ርህራሄ ያለው አገልግሎትን ለህዝባችን፣ ጥራት ያለው፣ ፍትሐዊነት ያለው አገልግሎትን ለህዝባችን ተደራሽ ማድረግ የሚችል የሰው ኃይል ማሰማራት ነው ትልቁ እቅድ። ስለዚህ ቅጥርን የማከናወን ብቻም ሳይሆን በዚህ መልኩ አገልግሎቱን ጥራት አብሮ የሚያሳድግ፣ ባስቀመጥነው ራዕይ መሰረት አብሮ የሚሄድ ድጋፍ የማድረግ ነው። ከዚህ ጎን ለጎን እንግዲህ በዚህ ፕሮጀክት ውስጥም አስፈላጊ ስልጠናዎችን የማድረግ፣ ተገልጋይ ተኮር የሆኑ አገልግሎቶችን መስጠት እንዲችሉ፣ በተለያዩ ዘርፎች ትልቅ ትኩረት የምንሰጣቸው የእናቶች፣ የህፃናት፣ የስነ ተዋልዶ ጤና፣ ሌሎችም በአሁኑ ሰዓት ደግሞ በተለያየ ግጭት ውስጥ እንደምንገኝ በዛ ውስጥ ቶሎ መልሶ በማቋቋም ሂደት ውስጥም የሚመደቡም ይኖራሉ። ስለዚህ ያንን ሂደት ደግሞ ስልጠናዎችን በመስጠት የተለያዩ ድጋፎችንም ለማድረግ የ Center for International Reproductive Health Training ም በዚሁ ድጋፍ ስለሚያደርግ በዚህም ጉዳይ እንግዲህ ብዙ ውይይት እንደተደረገበት አምናለሁ። እጅግ አድርጌ ለማመስገን እወዳለሁ።
ከቅርብ ጊዜ ወዲህ በሀገር አቀፍ ደረጃ በሚባል ሁኔታ በባጀት እጥረት ብዙ የሰለጠነ የሰው ኃይል ከስራ ውጪ ሆኖ ቆይቷል ያሉት ዶክተር ሊያ አሁን ለሚቀጥሉት 3 ዓመታት የተያዘው ይህ ፕሮጀክት ለተመራቂ ሐኪሞች ትልቅ የስራ እድል ነው ሲሉ ተናግረዋል።
ይሄ ፕሮጀክት እንግዲህ በጣም በጣም ትልቅ ውጤት ነው ብዬ አምናለሁ። ምክንያቱም በርካታ ሐኪሞች በዚህ ሰዓት ተመርቀው እንግዲህ ከብዙ ኢንቨስትመንት በኋላ ነው ሐኪሞቻችን የሚመረቁት። እንደምታውቁት ብዙ መዋለ ንዋይ ፈሶ ነው በየዩኒቨርሲቲዎቻችን። እነሱም ብዙ ጊዜያቸውን አቃጥለው ነው። ከዛ በኋላ ስራ ውስጥ ገብቶ አለማገልገል ማለት ትልቅ ለእነሱም frustration፣ ለሁላችንም ትልቅ frustration የነበረ አጀንዳ ነው፣ የሆነ አጀንዳ ነው። በጋራ ይሄን ለመፍታት መቻል ትልቅ እመርታ ስለሆነ ሁላችንንም እንግዲህ አዳዲስ ምሩቃን ሐኪሞችም እንግዲህ እዚህ ባይኖሩም ብዙዎቹ በተለያየ መንገድ የሚከታተሉ ይኖራሉ። እነሱንም ለዚህ ይሄ ፕሮጀክት በዛሬው ዕለት በዚህ መልኩ በይፋ መጀመሩን እንኳን ደስ አላችሁ ለማለት እወዳለሁ። ሁላችንንም እንኳን ደስ አለን።
ኢትዮጵያ በሕክምና ዘርፍ የሰለጠነ የሰው ኃይል እጥረት ያላት ሀገር ብትሆንም በገንዘብ እጥረት ሳቢያ በብዙ ባጀት ብዙ ዓመት በትምህርት ላይ ያሳለፉ ተመራቂ ሐኪሞች ከስራ ውጪ ለመሆን ተገዷል ያሉት ደግሞ በጤና ሚኒስቴር የሰው ሀብት ዳይሬክተር ናቸው። የሰው ሀብት ዳይሬክተሩ አቶ ሀብታሙ ደምሴ አሁን ይፋ የተደረገው ፕሮጀክት በፈረንጆቹ አቆጣጠር በ2022 ከ2800 በላይ ሐኪሞችን ወደ ስራ የሚያስገባ ነው ብለዋል።
ማህበረሰባችን ብዙ የጤና ባለሙያዎችን የሚፈልግ እንደሆነ ጥናቶች ያሳያሉ። የዓለም ጤና ድርጅት ስታንዳርድ እንደሚያሳየው የጤና ባለሙያዎች የሐኪም ከህዝብ ጥምረታ ያለው ገና አንድ አራተኛ ላይ ነው ያለነው። ብዙ መስራት ይጠበቅብናል ማለት ነው። እያሰለጠንን ነው፣ ለውጦች አሉ። አሁንም ግን ብዙ ማሰልጠን ይጠበቅብናል። ያንን እውን ስናደርግ በሌላ መልኩ ደግሞ ባለሙያዎችን ወደ ኢንዱስትሪ፣ ወደ ጤና ተቋማት አሰማርቶ አገልግሎት እንዲሰጡና ህዝቡም ከነሱ እንዲጠቀም ከማድረግ አንጻር በአንድ አሰራር ብቻ በመንግስት ቅጥር ሁሉን ነገር መፍታት አስቸጋሪ ስለሚሆን ያንን አውዱን ለማስፋት አንጻር የቅጥር አማራጮችን እያሰፋን እያጠናን ያለንበት ሁኔታ አሉ። ብዙ አማራጮች ተጠንተው ፍጻሜ አካባቢ ላይ ያሉ ዶክመንቶች አሉ። ይሄ እንግዲህ ዛሬ officially launch ያደረግነው አንዱ የቅጥር አማራጭ ነው ማለት ነው። ይሄ የቅጥር አማራጭ የልማት አጋር ድርጅቶቻችን እንዲሁም የፌዴራል መንግስት እና የጤና ሚኒስቴር በጋራ በመሆን ከክልል ጤና ቢሮዎች ጋር በጋራ ወጪ ሐኪሞችን ለ3 ዓመት ፕሮጀክት ቀጥረን ወደ ስራ የምናስገባበት ነው። እንግዲህ የሚቀጠሩ ሐኪሞች ከዚህ በፊት ተመርቀው ስራ ያላገኙ፣ ስራ ፈት ሆነው ለጊዜው ስራ በማጣት በተለያዩ ነገሮች ላይ ተሰማርተው ያሉትን እነሱን በመልቀም mobilize በማድረግ ወደ ጤና ተቋማት የምናሰማራበት አይነት ፕሮጀክት ነው። ይህ ፕሮጀክት ለቀጣይ 3 ዓመት የሚቀጥል ነው የሚሆነው። በቀጣይ 3 ዓመት ውስጥም አንድም ያልተቀጠሩና ስራ ያጡትን ወስዶ የሚቀጥር አይነት ፕሮጀክት ነው። በሌላ መንገድ ደግሞ በቀጣይም የሚቀጠሩትንም እንደ አንድ የስራ እድል አማራጭ ስለሆነ ያንንም እየጋበዘ እየተቀበለ እየቀጠረ የሚሄድ አይነት የፕሮጀክት ፍልስፍና ያለው ፕሮጀክት ነው።
አቶ ሀብታሙ አክለውም ይህ ፕሮጀክት ለ3 ዓመታት ይቆያል። እናም የክልል መስተዳደሮችና የፌዴራል መንግስት በጋራ ስራውን ያስቀጥላሉ ሲሉም ተናግረዋል።
ፕሮጀክቱ ይሄ አሁን ዛሬ launch ያደረግነው ፕሮጀክት የ3 አመት ፕሮጀክት ነው። እንግዲህ የመጀመሪያው በፕሮጀክት አመት ላይ ወደ 2898 ሐኪሞችን እንቀጥራለን ብለን already ለዚህ በጀቱም ከልማት አጋር ድርጅቶችና እንዲሁም ከመንግስት match ተደርጎ በጋራ ጸድቆልናል። ይሄ በቀጣይ ሳምንታት ውስጥ ወደ ተግባር ነው የሚገባው። በክልል ደረጃ ደግሞ የእነዚህን ሐኪሞች አስፈላጊውን ህጋዊ ጥቅማ ጥቅም የመስራት ስራ ነው የሚሰሩት። በዚህ አመት 2898 እንዳልኩት ይሄንን እናሰማራለን። በቀጣይ 3 አመት ውስጥ ግን ከ6156 ሐኪሞች በላይ ወደ ይሄንን አመት ጨምሮ ወደ ስራ ለማስገባት በዚህ ፕሮጀክት አቅደን ይዘናል። እንግዲህ ፕሮጀክቱ ላይ mobilize የምናደርገው በጀት ገንዘብ ነው የሚወስነው። ከዚህ በላይም ልንሄድ እንችላለን ማለት ነው በቀጣይ አመታት በምንሰራቸው ስራ። ይሄ እንግዲህ አንዱ አማራጭ ነው። ከዚህ ውጪ normal የመንግስት ቅጥር ሂደት ክልሎች የሚያደርጉት፣ ጤና ተቋማት የሚያደርጉት፣ መንግስት የሚያደርገው ይቀጥላል።
አዲሱ ለተመራቂ ሐኪሞች አማራጭ የስራ እድል ከመንግስት መደበኛ ቅጥር ጋር አይገናኝም ያሉት አቶ ሀብታሙ በየአመቱና እንደ አስፈላጊነቱ መንግስት በየጊዜው የሚያከናውነው የሐኪሞች ቅጥር በመደበኛው የሚቀጥል ይሆናል ሲሉም ጨምረው ገልጸዋል። ከዚህ ቀደም የኢትዮጵያ ሐኪሞች የቅጥር ሁኔታ ላይ ያላቸው ቅሬታ ላይ ያሰሙትን ተቃውሞን በተመለከተ መዘገባችን ይታወሳል። ለአሜሪካ ድምፅ ፀሐይ ዳምጠው ከአዲስ አበባ።